በ2012 ዓ.ም. የተጀመረው የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት በመስኖ፣ በግጦሽና ሌሎች አርብቶ አደሩን በኢኮኖሚ ሊደግፉ በሚችሉ ስራዎች ላይ ትኩረት አድርጎ ሲሰራ ቆይቷል። የፕሮጀክቱ ሁለተኛ ምዕራፍ በሰባት ክልሎችና በድሬዳዋ ከተማ አስተዳደር ተግባራዊ ለማድረግ ይፋ የተደረገ ሲሆን፣ ያጋጠሙ የተፈጥሮ አደጋዎችንና የታዩ ክፍተቶችን መነሻ በማድረግ አዳዲስ እቅዶችም የተካተቱበት ነው ተብሏል።
ካልነበሩት ከመጀመሪያው ምዕራፍ ተጨማሪ ምንድነው የአርብቶ አደሩ የ pastoral risk management for resilience የሚባል የተጋላጭነትን የሚከላከል አንድ ዘርፍ ተጨመረ ማለት ነው። ይሄ ዋና ምንድነው የሚያተኩረው? በዚህ በድርቅና ድርቅ ጋር የተያያዙ አደጋዎችን የመከላከል የቅድመ ማስጠንቀቂያ መረጃዎችን በወቅቱ ማሰባሰብና ለማህበረሰቡ ማዳረስ፣ ሁለተኛ የ climate information ኑን፣ የአየር ተለዋዋጭነትን መረጃ በጊዜው ለማህበረሰቡ ማዳረስ ነው።
CIG ወይም common interest groups ተብሎ እነሱ አደራጅተን ማለት ነው፣ informal ናቸው። እነዛን ወደ ኢንተርፕራይዝ ደረጃ የማሳደግ ስራና at full scale እና በጥሩ የቢዝነስ እውቀት ታግዘው የተሻለ business group እንዲሆኑ የማድረግ ስራ በዚህኛው ሌላ በተወሰነ መልኩን ቀይሮ ማለት ነው።
በሁለተኛው ምዕራፍ በቆላማ አካባቢዎች የሚገኙ አርብቶ አደሮች እንስሳት በድርቅና በሌሎች አደጋዎች እንዳይጎዱ የመታደግ ተጨማሪ ስራዎች እንደሚከናወኑም ተጠቁሟል።
የመኖን በተመለከተም እንደዚሁ የ paradigm shift እንዲኖር እንፈልጋለን። እስከ ዛሬ አንደኛ ለድርቅ intervene ለማድረግ respond ለማድረግ እንዳስችል ፕሮጀክቱ በርካታ ቦታዎች ላይ በጣም ሰፊ የመኖ ምርት አምርቶ ለችግሩም ደርሷል። ከዛም አልፎ ተርፎ ደግሞ የአካባቢ ህብረተሰብ ያንኑ ተከትሎ እያመረቱ አሁን ወደ market የማስገባት ልምድ እየተጀመረ ነው ያለ። ይህን አሁን ይሄን ደቡብ ኦሞ ላይ እናያለን፣ ሶማሌ ክልል ላይ እናያለን። እንደ ጎመንና እንደ ሰላጣ ወይም እንደ ካሮትና እንደ ቲማቲም መኖ መሸጥ ጀምሯል። አሁን በጉሊት ደረጃ ማለት ነው።
ፕሮጀክቱ በ120 የቆላማ አካባቢ ወረዳዎች በ29 ክላስተር የሚተገበር ነው የተባለ ሲሆን፣ ፕሮጀክቱን በመምራት ከፌዴራል ጀምሮ በክልል፣ በወረዳ ያሉ የልማት ኮሚቴዎች ከፕሮጀክት አስተባባሪ አካላት ጋር በጋራ ይፈጽማሉ ተብሏል።
ፕሮጀክቱ የራሱ ማስተባበሪያ ፕሮጀክቶች አሉ ማለት ነው። በፌደራል ደረጃ የፕሮጀክት ማስተባበሪያ ፕሮጀክት አለ። አሁን እኛ ያለንበት ይሄ ራሱ ባለሙያዎች አሉ፣ component ኦቹን የሚመሩ ባለሙያዎች አሉ። ቀጥሎ ደግሞ በ region ደረጃ ተመሳሳይ structure አለን ማለት ነው። ይህን support የሚያደርግ rangeland cluster support team የሚባል የባለሙያዎች ቡድን አለ። ይሄ ባለሙያዎቹ አንዱ አንዱ ቡድን ከ3 ከ6 ወረዳዎችን በስሩ ይዞ ይደግፋቸዋል ማለት ነው።
29 cluster አለን። አሁን አንድ cluster ላይ አዲስ እቅድ የ5 ዓመት እቅድ ይዘጋጃል። የ community ላይ at grassroot level ላይ ቁጭ ብሎ በመምከር ማለት ነው። ሌሎቹ 28ቱ ደግሞ ነባሮቹ ተጨማሪ ወረዳዎች አሏቸው። የነዛን የተጨማሪ ወረዳዎችን interest capture አድርጎ 28ቱም እንደገና update ይደረጋሉ። የራሱን የቻለ document ይደረጋሉ። ባለፈው የ5 ዓመትና የ5 ዓመት applicable የሆኑ activity ዎች አሉት። Plus የህብረተሰቡ ፍላጎት ከኛ ፕሮጀክቱም በላይ ስለሆነ ጥያቄዎችን በሙሉ capture አድርገን ሌሎችን ደግሞ እንደ activity menu አድርገን የ10 ዓመት እቅድ ደግሞ አዘጋጅተን ነበር ባለፈው። ያን update እናደርገዋለን።
በቆላማ አካባቢዎች የሚኖሩ የአርብቶ አደር ማህበረሰቦችን ሕይወት ለማሻሻል አስተዋጽኦ እያበረከተ እንደሆነ የተገለጸው ፕሮጀክቱ በአካባቢዎቹ ካለው ሀብት አንጻር ለሀገር የሚተርፍ ስራ የሚያበረክት እንደሆነም ተገልጿል።
ያ ሁሉ ተደማምረው ምንድነው የኑሯቸውን መሰረት የሆነውን አካባቢያቸው ከተጠበቀና ኑሯቸው ከተሻሻለ እንግዲህ ለሀገር እድገት፣ ለሀገር ልማት እንግዲህ ካላቸው potential አንጻር፣ ካላቸው ሰፊ መሬት አንጻር contribution ኣቸው፣ አስተዋጽኦአቸው በጣም ትልቅ ነው የሚሆነው ማለት ነው። እና በዛ ከተደገፈ እንግዲህ ተጋላጭነቱ ከቀነሰ እና drought እና የድርቅና የድርቅ ተጋላጭነቱ ከቀነሰ፣ ምርታማነቱ ከጨመረ ለሀገር ትልቅ አስተዋጽኦ አላቸው ማለት ነው። እና የከብቱ የእንስሳቱ ምርት እዛ ነው ያለው። ወደ ውጭ እንግዲህ ኤክስፖርት የሚደረግ ወደ ላይም የሚመጣው ያው ከዛ ነው መነሻው።
እዛ አካባቢ ላይ የህብረተሰቡን ስሜት እናነባለን እና ደስታውን ይገልጻል። ስትጠይቃቸውም ምን ችግር እንደነበራቸውና ምን ችግር እንደሚፈታላቸውም ይነግሩናል። Plus ደግሞ ራሷ ደግሞ ተፈጥሮ ደግሞ ትነግርሃለች። ዞሮ ዞሮ ህብረተሰቡ በጥሩ እንትን ላይ ነው፣ perception ላይ ነው ብለን ነው የምናስበው።
ፕሮጀክቱ በቀጣይ 5 ዓመታት የሚተገበር ሲሆን 424 ሚሊዮን የአሜሪካን ዶላር በጀት ተይዞለታል።